የሶማሌና የጅጅጋ የሐረር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ብፁዕ አቡነ መቃርዮስ፣ ክቡር አባታችን ቆሞስ መላከ ገነት አባ ተክለ ማርያም አገኘው የቦሌ ኢየሩሳሌም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ ሰላም አይነ ኩሉ ታደሰ የቦሌ ቅዱስ ሚካኤል ዋና አስተዳዳሪ፣ ልሳነ ክርስቶስ መምህር ጳውሎስ፣ ቀሲስ ኢንጂነር ሰሎሞን፣ ሊቀ ልሳናት ቸርነት፣ ዘማሪ እስጢፋኖስ፣ በአጠቃላይ አገልጋዮች፣ ካህናት፣ ዘማሪያን፣ የሰንበት ተማሪዎች በዚህ ዕለት የተዋሕዶን ድምፅ ሰምታችሁ ከሩቅም ከቅርብም እምዬ ኦርቶዶክስ ምን ሆና ነው የጥሪውን ደወል በመደወል ኑ ልጆቼ ያለችን በማለት ለጥሪዋ ምላሽ በመስጠት በዚህ በተቀደሰ የምሕረት አደባባይ በቤተ ክርስቲያን ደጅ የተሰበሰባችሁ እንደ ሰማይ ከዋክብት አምራችሁ ደምቃችሁ እጅግ ተውባችሁ በሚያስቀና በሚያስለቅስ ቁጭትን በሚፈጥር እንኳንም የእምዬ ኦርቶዶክስ ተዋሕዶ በሚያስብል አንድነት በሚያምር ሰማያዊ ቀለም በደጁ ያላችሁ የተዋሕዶ ልጆች አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጭምር እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ለዚህ ያደረሰን ያሰብነውን ሳይሆን ያሰበልንን፣ እኛ ለእኛ ከቆረስነው ይልቅ እሱ የቆረሰልንን እንድናገኝ፣ እንድንባረክ፣ እንድንጸድቅ፣ መንግስቱን እንድንወርስ፣ በሰማይ ቤት እንዲህ አምሮብን በደስታ እንድንሰበሰብ፣ በቀኝ እንድንቆም፣ ከፀሐይ ያበራን በመንግስቱ በዘላለም ደስታ እንድንኖር የጠራን የመረጠን በቤቱም የሰበሰበን የድንግል ማርያም ልጅ ቸሩ መድኃኔዓለም ክብር ለስሙ ይሁን። እንግዲህ ዛሬ እዚህ ቦታ ላይ ስንገናኝ አንድ ነገር አለ። ቀፎው እንደተነካ ንብ በአራቱም ማዕዘን የተዋሕዶን ልጆች የቀሰቀሳቸው፣ እንቅልፍ የነሳቸው፣ ቁጭት የፈጠረባቸው አንድ ነገር አለ። ያን ነገር እንሰማለን። አባቶቻችን በሄዱበት መንገድ እንሄዳለን። ያለ ግብ፣ ያለ ድል፣ ያለ ውጤት የማንሰበሰብበት ኢትዮጵያ በክፉ የመጣብሽ ሁሉ ይጥፋ፣ ስላንቺ ዝም አንልም ብለን ለኢትዮጵያ ክብር እንቆማለን። ይሄ ሁሉ ሰው የተሰበሰበው አንዱን ጥሎ አንዱን ለመሾም አይደለም። ወታደር ለጊዜያዊ ገዢው ይሞታል። እኛ ደግሞ ለዘላለም ገዣችን ሌላ ዓላማ አገር የመበጥበጥ አገር የማተራመስ ዓላማ የለንም። እስካሁን ዝም ያለው አገር ከፍተኛ ችግር ላይ ሆና አንጨመርበትም ብለን ነው። ግን የሰማይ ቤታችን እየፈረሰ ግን ቆመን አናይም። በምንም ሁኔታ ውስጥ በእሳትም ውስጥ ሆነ። ስለዚህ አትስጉ፣ ወታደሮች፣ ፖሊሶች፣ የመንግስት አካላት አትስጉ። ስትወጡ ራሱ አገር የሚጠብቅ ሰላምን የሚያመጣ ባለማተብ ነው። የእኛ አምላክ ክርስትናን በመግደል አልመሰረተው፣ በመሞት ነው። ኃይልም አለው፣ ኃይልም አለ፣ ፍቅርም አለው። ኃይሉ ሩቅነት፣ ፍቅሩ እኩያነት አይደለም። ከኃይሉ ይልቅ ግን ፍቅርን ተጠቀመ። መግደል የሚችለው ሞተ። ፀሐይ ጋር የሄደ ይቀልጣል። ፀሐይ ስትመጣ ግን ታሞቀናለች። አምላክን በኃይሉ በግርማው እሱ ጋር መቅረብ አይቻልም። በፍቅሩ ፀሐይ መጥቶ አሞቀን። ስለዚህ በመግደል፣ በማሰር፣ በማስፈራራት፣ በማረድ የሚቆም ክርስትና የለም። በዚህ መንገድ ሰጥታችሁ በኃይል ክርስቲያንን ልታስቆሙ በአስለቃሽ ጭስ ተኩሳችሁ አስራችሁ የተዋሕዶ ልጆችን አንገላታችሁ ጥምቀተ ባህር መስቀል አደባባይ የሚቀሙ በሙሉ ከዚህ በፊት የተወሰደብን እንዲመለስ፣ አሁን ያለው ደግሞ ሳይነካ ተከብሮ እንዲኖር የማያዳግም የተናበበ ጉዞ ከቅዱስ ሲኖዶስ ከአባቶቻችን ጋር ሆነን ከመምህራን ጋር ሆነን በአንድነት ተቀናጅተን እስከ መጨረሻው ድረስ እንጓዛለን። ይሄን ማረጋገጥ አለብን። ቤተ ክርስቲያንን ቢያውቋት ኖሮ ቢገባቸው ኖሮ እንዲህ አይደፍሯትም ነበረ። ራሳችን ያስደፈርነው እኛው ነን።
ነገ ማሊዮ እንዳረሱ
Hack ተደርገናል። ፌስቡካችሁን አንዳንዴ hack ሲደረግ ስማችሁ የእናንተ ነው፣ አይዘጋውም፣ ግን የማትፈልጉትን ይፖስትበታል። ቤተ ክርስቲያንም hack ተደረገችና መዋቅሩ ውስጥ ገቡ። የቤተ ክርስቲያንን ስራ እየሰራ ቤተ ክርስቲያን ውስጥ ገብቶ በቤተ ክርስቲያን ደሞዝ የመንግስትን ስራ እንዲሰራ፣ መስቀል እያሳየ ሽጉጥን እንዲይዝ፣ ዕጣን ዕጣን መሽተት ትቶ ፖለቲካ ፖለቲካ እንዲሸጥ፣ የክርስቶስና የቤተ ክርስቲያንን አጀንዳ ማስፈጸም ትቶ የፖለቲካ አጀንዳ እንዲያስፈጽም hack ተደረገ። ስለዚህ ቤተ ክርስቲያኒቷ መዋቅሯ ይህንን ደግሞ በጊዜ ሂደት አይተናል። ማንን አየን? ለምሳሌ ይህ ውስጥ ጃንሆይ እንደወደቁ እኮ ደርግ መጣ። አቡነ ቴዎፍሎስን በፒያኖ ገመድ አንቆ ገደላቸው። ጳጳሱ ሊቀ ፓትርያርኩ ጃንሆይ በሰሩት ቤተ ክርስቲያን እንዳይቀበሩ ጥልቅ ጉድጓድ አድርጎ ቢሮውን ላዩ ላይ ሰርቶ 17 ዓመት እኒህን አባት ለሀገር የደከሙትን አጽማቸው ኢትዮጵያን እንዲወጋት አድርጎ ላያቸው ላይ ተመላለሰ። ከዛ በኋላ ደርግ ለእኔ ይመቹኛል ብሎ አቡነ ተክለ ሃይማኖትን አመጣ። እሳቸው ደግሞ እሱ እንዳሰበው አልሆንለት አሉ። በመንፈስ ቅዱስ የሚመሩ ልክ አቡነ መቃርዮስን የሚመስሉ፣ እኔ እሳቸው ብፁዕነታቸውን ሳይ አቡነ ተክለ ሃይማኖትን ያየው ነው የሚመስለኝ በአካል። እና እንደዛ አደረገና ደርግ እሳቸውን ሾም አልመቸው አሉ። እሳቸውም አለፉ። ኋላ እንዲመቸው አድርጎ አቡነ መርቆሬዎስን አረገ። ደርግ ሲወድቅ 83 ኢህአዴግ ሲመጣ ደግሞ አቡነ መርቆሬዎስን አሰድዶ ለእሱ የሚመቸውን ደግሞ አደረገ። ከዛሳ አቡነ ጳውሎስ ሲሞቱ ደግሞ እንደዛው ተተካ። ቅዱስነታቸው ሲያልፉ አሁን ምንድን ነው እየሆነ ያለው? ለእኔ መንግስት የሚመጣው ቤተ ክርስቲያን ክብሯን ትታ ሰማያዊውን ነገር መፈጸም ትታ የሹመኞችን ድምፅ እንድትሰማ የመንግስትን ዓላማ ፈጻሚ የመንግስትን ተልእኮ ፈጻሚ ሆነች። ተናቅን፣ ተንቀናል። ለምንድን ነው ጳጳስ ሲናገር የማይፈራው? ለምንድን ነው አባቶቻችን ሲናገሩ ኦርቶዶክስ ተናገረች ተብለን መፈራት መከበር ያቃተን? ለምንድን ነው ሹመኞቹ አባቶችን ኑ ቢሮ ድረስ የሚሉት? ለምን እነሱ አይመጡም? ለምን ለመስቀሉ አይንበረከኩም? ህዝቡ ትቷቸዋል። አንድም ተከታይ የለም። አባቶችና ምዕመናን ስለተለያዩ አባቶች ምን አቅም አለው ሲኖዶስ ተብለን ተናቅን፣ ወረድን። ኢትዮጵያን የምትመጥን ቤተ ክርስቲያን አድርገን መቀጠል አልቻልንም። እውነተኞች አባቶች አሉ፣ በዚህ ዘመን ሐቀኞች አባቶች አሉ። በአንጻሩ ደግሞ ተው የሚሉ ቤተ ክርስቲያንን ከሚያጠፉ ጋር የሚተባበሩ አልፎ አልፎ ምንደኞች ይኖራሉ። ከሰባኪውም ከሚዘምረውም ከሚያስተዳድረው እውነተኞቹ እንደ አቡነ መቃርዮስ አሉ፣ እንደ መልአከ ገነት አሉ። አሁን ደግሞ በዘመናችን በመጣው ችግር በመጣው ጦርነት አራት ጀግኖችን አየን። አቡነ ኤርምያስ፣ አቡነ ቄርሎስ፣ አቡነ በርናባስ። አቡነ በእውነት ከተማ አንፈልግም፣ 4 ኪሎ አንፈልግም ብለው ለሲኖዶስ ስብሰባ እንኳን ሳይመጡ ሪፖርት እንኳን ሳይነበብ በአስለቃሽ ጭስ በሞት መንደር ጤፍ እየለመኑ ከአንዱ ያንዱ እስላም ክርስቲያን ማን ሳይሉ ህዝቡን እየመገቡ ከህዝቡ ቀድመ እኛን ግደለን ያሉ እውነተኞች እረኞችን እኮ በዘመናችን ተሰምቷል። ልጆች አለን፣ አይዟችሁ ነን፣ ጥያቄያችን ይመለሳል፣ ተዋህዶ ክብሯ ይቀጥላል ብለው ነው አባቶቻችን። ስለዚህ እኛ እንዲህ ከሆን ይኸው ገና እኮ እንዲህ መሰብሰባችን ጭምር እኮ እንዴት እኮ እንዴት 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 እኮ የሚገርም እኮ የሚገርም እኮ። ክርስቲያኖች አንድ ነገር ልንገራችሁ። እኛ የጠብ መንስኤ አይደለንም፣ በጥባጭ አይደለንም። የኦርቶዶክስ ልጅ የተዋህዶ ልጅ ለምሳሌ ዛሬ ሁሉ ሰው ተምሮ ፖሊስ በሰላም ነው የሚተኛው። ለምን? የኦርቶዶክስ ተዋህዶ ልጅ ጨዋ ነው፣ ጨዋ ነው። መስቀል አደባባይ ሄደ፣ እስጢፋኖስን ሊያነግስ ሄደ። ያስለቃሽ ጭስ እየተተኮሰበት ሌላው በማርሽ ባንድ እየታጀበ አልቅሶ ለእግዚአብሔር ሰጥቶ ገባ እንጂ ድንጋይ ልወርውር አላለም። እየራበው ወርቅ ቤት ስር ተኝቶ የሚሞት ነው። ስጠኝ ይልሃል እንጂ አይገልህም። ጨዋ ነው። እኔ በባለማተቦቹ የተዋህዶ ልጆች ምንም አይነት ስጋት የለኝም። ምንም አይነት ግን ችግርን ያመጣው ምንድን ነው? አንድ አለመሆናችን አስናቀን። ያወጣና መስቀል አደባባዩን አለ እንወርሰዋለን አለ። እሱስ እሺ ይሳሳት፣ እሱስ ንብረት ይበል። እሳቸው ግን ምኑ ነው? እሳቸው እውነት ነው። እዛ ቦታ ተሄዶ አንደኛ መባል ያለበት የእኛም መሪ ናቸዋ፣ አይደሉም እንዴ? የእኛም መሪ ስለሆኑ እስከ ምሽቱ 5 ሰዓት ቆመን ስለመረጥናቸው የእኛንም ድምፅ መስማት አለባቸው። ስለዚህ የእኛም መሪ ስለሆኑ አንደኛ በዋዜማው ተው ብለን ስንናገር አባቶች ጋር መጥተው ምን ተፈጠረ፣ ምንድን ነው፣ እንፈታዋለን፣ አይዟችሁ የሆነ ነገር መባል አለበት። አልተመጣም። ሁለተኛ እዛ ቦታ ላይ ቆሞ መስቀል አደባባይ የሁሉም ኢትዮጵያዊ ነው ተባለ። መስቀል አደባባይ ሁሉ የኢትዮጵያዊ ሊሆን ይችላል። አደባባይ መስቀል አደባባይ ግን የባለማተቡ የባለመስቀሉ ሁለት የሃይማኖት ተቋማት የህዝብ ገንዘብ ተሰብስቦ በህዝብ ግብር በህዝብ ታክስ ነው የተሰራው ብለዋል። የሃይማኖት ተቋማት ሲጀመር ከታክስ ነፃ ናቸው። ይሄ መታወቅ አለበት። አጨብጭቦ ሳያውቁ ለገቡት ነው። ከዚህ ጋር ግን አያይዤ የምናገረው እሺ ተሰራ ዕዳ አለባችሁ ነው። ለካ በሬ የሚያሰባ ሰው በሬውን የሚያሰባው ጨው የሚያልሰው አዝኖለት አይደለም፣ አርዶ ሊበላው። ይኸውልህ ይሄ መስቀል አደባባይ ታድሷል፣ ደስ ብሎናል። ቤተ ክርስቲያን ማደስ አትችልም? ቆይ ላሊበላን ለምሳሌ ቅዱስ ላሊበላን ዩኔስኮ መጥቶ አደሰ። ስላደሰ ልውሰደው ብሏል። ፈረንሳዮች አድሰዋል፣ ልውሰደው ብለዋል። እውነቷን ቀጥሉ። ከዛ ባሻገር ለምሳሌ ዴር ሱልጣንን እስራኤል ትጠብቃለችም ታድሳለችም። ልውሰድ ትላለች፣ ግን ገዳሙን አትልም። ይታደስ። ከዛ ውጭ ወጪ አውጥተናል ብትሉ የወርቅ ምንስ ብታደርጉልን ምንስ ቢደረግ ቱሪስት ለመስቀል ከመላ ዓለም ሲመጣ የካህናቱን ሽብሸባ፣ የሰንበት ተማሪውን ትርኢት፣ ደመራውን ብዙ ሚሊዮን ዶላር ለሀገር ያስገባል ያስገባል? ሆቴል ይጠቀማል አይጠቀምም? ሀገር ታድጋለች አታድግም? ስለዚህ መስቀል አደባባይን ማስከበር የኢትዮጵያን ኢኮኖሚ ከፍ እንዲል ማድረግ ነው።
እዚህ ውስጥ ሁሉም ይከፍላል። እዚህ ውስጥ ሁሉም እና እኛ ሌላ ነገር ውስጥ አንገባ። የጠየቅናችሁ አንዲት ነገር ነው። የእናንተን ሲሆን አዲስ ብትሰጡን፣ ሲሆን አዲስ ብትሸልሙን፣ ካለበለዚያ ግን መታችሁ እኛ ጋር አትጋፉ። አጥራችሁ አስቃጥራችሁ ያስቀመጣችኋቸውን ባዶ መሬቶች ስጧቸው። የእኛን ግን ዝም ብለን ለፕሮቴስታንት ብቻ አይደለም። ስማኝ ስማኝ፣ ለፕሮቴስታንት ብቻ አይደለም እኮ እንዲፈቀድ የማንፈልገው ለአፍጥርም አይቻልም፣ ለፕሮቴስታንትም አይቻልም፣ ለዘፈን ኮንሰርትም አይቻልም። ይኸውላችሁ ይኸውላችሁ ይሄን ቦታ የምናስከብረው ይከበር ያልነው አንዳንዶች ምናልባት ለፕሮቴስታንት ብቻ ሲሆን ለዘፈን ፈቅዳችሁ ለእንትን እኛ መች ፈቅደን እናውቃለን? በእኛ ቤት እኮ እኛ እያዘዝን አይደለም። የሚያዝበት እኮ ሌላ ስለሆነ አንደኛ ቤተ ክርስቲያን ትዘዝበት፣ ሁለተኛ ለሌላ ቤተ እምነት እንዳይሰጥብን፣ ሶስተኛ ዘፈንም እዛ መስቀል ቦታ ላይ የክርስቶስ መስቀል ባለበት ላይ ዘፈንም አይፈቀድም። ክርስቶስ ቆይ ቆይ ላልጠፋ መሬት ዝም ብለህ አፍህን አትክፈት አለኛል። መሬት ሁሉ መሬት አይደለም ወዳጄ። ይሄ መሬት የተለየ የእግዚአብሔር መሬት ነው። ይሄ መሬት የተለየ የታቦት የተለየ የመስቀሉ መሬት ነው። ቆይ ክርስቶስ ኢየሱስ ማቴዎስ 21 ላይ ወዴት ገባ? ቤተ መቅደስ ሻጮችን ለዋጮችን ምን አደረገ? ገርፎ አወጣ። ለምን? ቤቴ የጸሎት ቤት ይባላል፣ የቤት ቅናት እኔን በላኝ ተብሎ እንደተጻፈ ቤቴ መነገጃ ለሌላ ዓላማ የሚውል አይደለም። የሚውለው ለጸሎት ለአምልኮ ነው፣ የተቀደሰ ስፍራ ነው አለ። መስቀል አደባባይም የአምልኮ የጸሎት የደመራ የኪዳን እግዚአብሔር የሚከብርበት የሽብሸባ ልዩ ስፍራ ነው እንጂ ሌላ አይደለም። ሌላ ጧፍ የምታድሉ ቆይ ሰው እንዴት ይስማ? አንድ ሰው ቢናገር የማርያም ጸሎት ይኸውላችሁ ምን ላይ ነበር የሚቀደስበት ስለሆነ ለንግድ አይሆንም። ይሄ ለኮንሰርትም ለኮሰረት ሽያጭም አይሆንም። ለማን ብቻ ነው የሚሆነው? ይኸው ሲሆን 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 እንደው ማርያምን ዛሬ መጥተው ተገኝተው ዛሬ ፈጸምኩ ቢሉ ተከበሩ ባላቸው መድኃኔዓለም። ሲሆን ሲሆን ግን ጠይቀናል። እርግጠኛ ነኝ እኛን ነው የሚመሩት አይደል? መሪዎቻችን ይሰሙናል ብለን ተስፋ እናደርጋለን። ስለዚህ ይህን ነገር በአስቸኳይ ይፈጽሙልን። እኛ ይህን ነገር ሲያደርጉልን አልጠየቅንም። ኦርቶዶክስ እኮ ውለታ ሀገር አቆይታ ሀገር ነፃ አውጥታ እኮ ነፃነት ማጣት የለባትም። ዳር ድንበር ድረስ ሄዳ ዳር ድንበር አስጠብቃ መሀል ላይ እኮ በቦታ ጉዳይ መደረግ የለባትም። አድዋ የዘመተው ለሀገር የማን ታቦት ነው? የኛ የማን ታቦት ነው? ታቦት ይዘው የሄዱት የማን ካህናት ናቸው? የኛ። እስቲ እዩ፣ ፒያሳ አደባባይ ላይ ለኢትዮጵያ ነፃነት ከአርበኞቹ ፊት ሆኖ በሞት ፊት ሞቱን ንቆ የተሰዋው የማን ጳጳስ ነው? ኢሉባቦር ጎሬ ላይ ለኢትዮጵያ ነፃነት የሞተው የተሰዋው አቡነ ሚካኤል የማን ጳጳስ ነው? ደብረ ሊባኖስ ላይ በመትረየስ በመድፍ የተደበደቡት የኦርቶዶክስ ካህናት ናቸው ለኢትዮጵያ ክብርና ነፃነት ሲሉ።